ሰላም ቤተሰብ፣ መጥቻለሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት የ high school ፍቅር ይሰኛል። የ subscribe button ኗን መንካት እንዳትረሱ። የ high school ፍቅር። የ high school ተማሪ እያለሁ አንዲት ቆንጅዬ ልጅ ጋር ፍቅር ይዞኝ ፍቅሬን ለመግለጽ ፈርቼ ትምህርት ቤት ውስጥ ሁሌ ከሩቅ በፍቅሯ ትክዝ ብዬ እመለከታት ነበር። አንድ ቀን ግን ለረፍት ሰዓት ለብቻዋ ቁጭ ብላ ከሩቅ ተመለከትኩ። እኔም ሄጄ እውነቱን ልነግራት ወሰንኩ። ቀጥታ ስደርስ ሰላም ብያት እሷም ሰላም ብላኝ ካጠገቧ ቁጭ ብዬ ካየሁሽ ቀን ጀምሮ የፍቅርሽ ምርኮኛ ሆኛለሁ። ሲነጋም አንቺ ነሽ፣ ማታም ሲመሽም አንቺ ነሽ፣ ሀሳቤ በሙሉ ስለ ፍቅርሽ ሆኗል አልኳት። እሷም እንደዚህ ነበር ያለችኝ፣ በጣም ደስ ይላል። እኔም ስለፈራሁ ነው ዝም ያልኩ፣ ተቀብያለሁ ስትል አቀፍኳት፣ አቀፈችኝ። ከዛን ቀን ጀምሮ ነበር ደስ የሚል የፍቅር ጊዜያት ማሳለፍ የጀመርነው። ወደ ቤት ስንለቀቅ እጇን ይዣት ፓስቲ እየጋበዝኳት እስከ ሰፈሯ ድረስ እሸኛታለሁ። ክላሷ ሄጄ አይኗን አስጨፍኜ አበባ እሰጣታለሁ። አቅፌያት ስለ ወደፊት ህይወታችን፣ ስለምንኖርበት ቤት፣ መኪና፣ ልጆች ደስ የሚል የፍቅር ወሬ አወራላታለሁ። እሷም ከልቧ ፈገግ ትላለች። በቃ በትንሽ ጊዜ ውስጥ በትምህርት ቤት ውስጥ ቅጽል ስም ወጣልን። ማናማ፣ ራኒና ቃጅል ነበር እያሉ የሚጠሩን። የሆነ ቀን ከትምህርት ቤት ቀረች። በንጋታው ጠበቅኳት፣ አልመጣችም። ስልክ ደወልኩ፣ አይነሳም። ጓደኞቿን የሰፈር ሰው ጠየቅኩ፣ ማንም አየኋት ያለ ስለሷ ሰማሁ ያለ ሰውም የለም። ሳይታሰብ ወራት አመታት ነጎዱ። እኔም 12 ወድቄ ከቤተሰብ ጋር በመነገድ ተፍ ተፍ እያልኩ ሳለ አንድ ቀን ሰራተኛችን እና ማዘር ተጣልተው ሰራተኛችን ቤቱ ለቃ ወጣች። በዚህ ምክንያት ማዘር አዲስ ሰራተኛ እንዲያመጣላት ለደላላ ደውላ ነገረችው። ዕለቱ እሁድ ነው። በረንዳ ላይ ሆኜ ስልክ እየጎረጎርኩ በድንገት በሩ ተንኳኳ። ሄጄ ከፈትኩት፣ ደላላው ነበር። ካጠገቡ ደግሞ አንዲት ሴት ነበረች። ቀና ብዬ አየኋት። ባለሁበት ላይ ፍዝዝ ብዬ ቀረሁ። አይኔን ማመን አቃተኝ። ምክንያቱም አዲሷ ሰራተኛችን የ high school ፍቅረኛዬ ነበረች።